የተወደዳችሁ የጌታ ወገኖች፣ በየአቅጣጫው የምትገኙ ይህንን ፕሮግራም የምትከታተሉ ሁሉ እንኳን ለፋሲካ በዓል አደረሳችሁ እያልኩ የጌታን ሰላም ጸጋና ተስፋ እምመኝላችሁ ውብገነት ነኝ ከኤድምንተን ካናዳ። በትንቢት ቃል የወንጌል ስርጭት አገልግሎት አማካኝነት የጌታ ኢየሱስን ስቅለቱንና ትንሣኤውን በሚመለከት ልዩ የወንጌል መልእክትን እንደገና ይዘንላችሁ መጥተናል። በዚህ በወረርሽኝ በተመታ ዓለም ውስጥ ስንኖር ዛሬም ልናስታውሰውና በፍጹም ልንረሳው የማይገባን ነገር አለ። እሱም የኔና የእናንተ የመኖራችን ትርጉም እና የህይወታችን ተስፋ ማንና ምን እንደሆነ ማወቅ ነው። ያንን በእርግጠኝነት ስናውቅ ይህ ዓለም በሚያመጣብን በማንኛውም ወረርሽኝና አስደንጋጭ ገጠመኞች ግራ ብንጋባም ተስፋ አንቆርጥም። ለምን? ህይወታችን በማን እጅ እንዳለች እናውቃለንና። ዛሬ መጽሐፍ ቅዱሳችን እግዚአብሔር አብ ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም ማዳን ሲል አሳልፎ እንደሰጠው ይናገራል። በዚህ ምክንያት እኔና እናንተ ሞት ሲገባን ህይወትን፣ ዘላለማዊ ህይወትን አገኘን። ወገኖቼ ዛሬ ለዚህ ሁሉ መሰረቱ መስቀሉ ነው። ስለዚህ ወገኖቼ በእነዚህ ጥቂት ቀናቶች ውስጥ የጌታ ኢየሱስን የመስቀሉን ቆይታ ከመሞቱ በፊት የነበሩትን ጥቂት ሰዓታቶች እናጠናለን። ጌታ ኢየሱስ በመስቀል ላይ በስቃይ ብዙ ነገሮችን አልተናገረም። በስቃይና በረመጥ ውስጥ ሆኖ የተናገራቸው 7 ንግግሮች ብቻ ተመዝግበዋል። ከነዚህ 7 ንግግሮች ውስጥ 3ቱ ጸሎቶች ናቸው። ሁላችንም እንደምናስበው የሰው ልጅ ከመሞቱ በፊት የሚናገረው የመጨረሻ ንግግሮቹ በጣም ጠቃሚ ናቸው። እነዚህን የጌታ ኢየሱስን የመስቀሉን ንግግሮች እያንዳንዱ አማኝ ሊያቅፋቸውና ሊከተላቸው የሚገቡ ኃይለኛ ንግግሮች ናቸው። እኔና እናንተ እነዚህን 7 ንግግሮች ስናጠና ጸሎቴ በእግዚአብሔር ፍጹም እቅድ እንድትበረቱና እንደዚሁም ከክርስቶስ ጋር የግል ጉዟችሁን በእምነት ትራመዱ ዘንድ እንዲያበረታታችሁ ነው። የመሪው ቃል የተወሰደው በሉቃስ 23 ምዕራፍ 23 ቁጥር 34 ነው። ምዕራፍ 23 ቁጥር 34 እንደዚህ ይላል፣ ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንመጣለን። እናመሰግንሃለን ጌታ ሆይ መልካም አምላክ መልካም አባት ስለሆንክልን። የዘላለም አምላክ እግዚአብሔር ሆይ ዛሬም ደግሞ ልጆችህን ጌታ ሆይ ልታስተምረን እነሆ የጽድቅህን ምስጢር የህይወትን ትርጉም የመኖራችንን ተስፋ ልታሳየን ልትነግረን ወደፊትህ ስላመጣህን እናመሰግንሃለን። አቤቱ እግዚአብሔር አምላክ ዛሬም ይሄንን የስቅለትን በዓል ስናከብር ሳል እግዚአብሔር ሆይ ስለተደረገልን ስለተሰረየልን ይቅርታ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ እግዚአብሔር አምላክ የመስቀሉ ውጤቶች ስለሆንን መሞት ሲገባን ስላነሳህን እግዚአብሔር ሆይ ህይወትን ስለሰጠህን እስከነ ትርፉ ስለሰጠህን ክብር ምስጋና ላንተ ይሁንልህ። እግዚአብሔር አምላክ አሁንም ይህንን ቃልህን የቃሉ ባለቤት የሆንከው መንፈስ ቅዱስ እንድታስተምረን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ ቃልህን ለመስማት የሚቸኩል ልብ ስጠን፣ ለመማር ደግሞ የሚናፍቅ ልብ ስጠን። እግዚአብሔር ሆይ ትምህርትን የሚቀበል አእምሮ እንድትሰጠን በጌታ በኢየሱስ ስም ጸልያለሁ። እኔንም ደግሞ መንፈስ ቅዱስህን ቀብተኸኝ መንፈስ ቅዱስህን ሞልተኸኝ ይህንን ቃል እንዳቀርብ በጌታ በኢየሱስ ክርስቶስ ስም ራሴን ላንተ አሳልፌ እሰጣለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ ይላል። እንግዲህ ወገኖቼ ይህ ከመስቀሉ ንግግሮች የመጀመሪያው አንደኛው የመጀመሪያው ነው። ለክርስቲያን የጌታ ኢየሱስ መስቀል እንደዚሁ እንደ ጌጥ ብቻ ትርጉሙን ባለማወቅ በአንገት ላይ የሚንጠለጠል ሳይሆን በእያንዳንዱ ክርስቲያን በልብ ላይ መቅለጥ ያለበት፣ በአእምሮ ውስጥ ደግሞ መቀረጽ ያለበት ሊሆን ይገባል። ለምን? መስቀሉ የሕይወታችን ታሪክ ነውና። ስለ መስቀሉ ማውራት ያለብን በዓመት አንድ ጊዜ በመስቀል ወይንም በስቅለት በዓል ብቻ መሆን የለበትም። ጳውሎስ ለቆሮንቶስ ክርስቲያኖች ሲናገር እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። ኢየሱስ ክርስቶስን የተሰቀለውን እርሱን ብቻ እንጂ ሌላ እንዳላውቅ ወስኞ ነበር አለ። በሌላ ቦታ ደግሞ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ግን የእግዚአብሔር ኃይል ነው አለ። አዎ፣ የዚህ ዓለም ፈጣሪ ከሰማይ ወርዶ ስጋ ለብሶ ለኃጢአተኞች ሞተ ማለት ለማያምኑት እንደ ሞኝነት ይቆጠራል። እርሱ ግን አውቆ ሞኝ ሆነ፣ እያወቀ ለጠላቶቹ ራሱን አሳልፎ ሰጠ። እስቲ እኔና እናንተ በዚች አጭር ደቂቃዎች ውስጥ በትውስታ መስመር ወደዛች ከ2000 ዓመታት በፊት ከኢየሩሳሌም ወጣ ብላ በምትገኘው ጎልጎታ ወይንም ቀራንዮ በተባለች ቦታ እንሂድና የመጀመሪያውን የጌታ ኢየሱስን የመስቀሉን ንግግር እንስማ። በቀራንዮ ኮረብታ ላይ ያንን አሮጌ መስቀል እናገኛለን። ዘማሪው እንዳለው በራቀው ኮረብታ መስቀል ይታየኛል፣ የኢየሱስ የመከራ መስቀል። በቀራንዮ ላይ መስቀሉ ብቻ አይደለም የሚገኘው፣ ጌታ ኢየሱስም አለ። ጌታ ኢየሱስም ብቻ አይደለም ያለው፣ የሚያለቅሱት ሰዎች ነበሩ። ከሚያለቅሱትም ጋር የሚስቁበትና የሚያላግጡበት የሮማ ወታደሮች ጠላቶቹ የሰቀሉት ነበሩ። በጉ እስከነ አራጁ በቀራንዮ ይገኛሉ። ቀራንዮ የሞትና የትንሣኤ የጨለማና የብርሃን ቦታ ነው። አንዱ ሲሞት ሌላው ከሞት የዳነበት፣ አንዱ ሲጨልምበት ሌላው ወደ ብርሃን የመጣበት ቦታ ነው። የእግዚአብሔር አብ ቁጣ የነደደበት፣ ነገር ግን የእግዚአብሔር አብ ቁጣ ነዶ ያለቀበት ቦታ ነው። ቀራንዮ የጌታ ኢየሱስ ማንነት በታላቅ ሁኔታ የታየበት፣ ታሪክ የሚመሰክርበት ቦታ ነው። ጲላጦስ ምንም እንኳን ሊፈታው ቢሞክርም የካህናት አለቆች፣ የሃይማኖት መሪዎች ይሰቀል ብለው እንዲፈረዱበት ከጮሁ በኋላ ጌታ ኢየሱስ በመስቀል ላይ ተንጠለጠለ። በተንጠለጠለበት በዚያው መስቀሉ ላይ የመጨረሻዎቹ ቃላቶቹ በጸሎት ተጀመሩ። መጽሐፍ ቅዱሳችን ውስጥ ከተጻፉት ታላላቅ ጸሎቶች ውስጥ የበለጠው የሚገኘው በቀራንዮ መስቀል ላይ የተጸለየው ጸሎት ነው። የመስቀሉን የሞት ስርዓት በጸሎት ከፈተው። ከዛ ሁሉ ስቃይ፣ ግርፋት፣ ስድብና አድካሚ የቀራንዮ መንገድ በኋላ ጌታ ኢየሱስ ጸለየ። እስቲ አስቡት፣ አንድ ሰው በድፍረት እንዲህ ሲል ይሄንን የሚታረደውን የሰው መስዋዕት በጸሎት እንጀምረው። ጌታ ኢየሱስ ለእርድ የተነዳ ጠቦት ጸለየ። አስታራቂው ለኃጢአተኞች ቃተተ። ሊቀ ካህኑ የኃጢአት ማስተሰሪያ ሆነ። ጌታ ኢየሱስ በዚህ ምድርም ላይ በነበረበት ጊዜ አገልግሎቱን ሲጀምር የጀመረው በጸሎት ነበረ። ዛሬ ደግሞ አገልግሎቱን ሲጨርስ በመስቀል ላይ ሆኖ ሲጸልይ እናገኘዋለን። በእርግጥም ጌታ ኢየሱስ ፍጹም ምሳሌ ነው። ጌታ ኢየሱስ ላሰቃዩት እየጸለየ ሞተ። ጸሎት የጌታ ኢየሱስን አገልግሎት ጀመረ። ጸሎት ሕይወቱን ሞላው። በየማለዳው፣ በየቀትሩ፣ በየምሽቱ፣ በየሌሊቱ ጸለየ። ከመሰቀሉ በፊት ባለው ምሽት ጌታ ኢየሱስ በጌተሰማኒ አትክልት ስፍራ ይጸልይ ነበር። ዛሬ ግን በመስቀሉ ላይ ጸሎቱን እንዲህ ብሎ ሲጀምር እንሰማለን። አባት ሆይ ይቅር በላቸው የሚያደርጉትን አያውቁምና። ይህንን አረፍተ ነገር ስንመለከተው ጌታ ኢየሱስ ጸሎቱን የጀመረው አባት ሆይ ብሎ ነው። በሉቃስ 11:2 ላይ ስንመለከት ጌታ ኢየሱስ ለደቀ መዛሙርቱ ጸሎትን ሲያስተምራቸው እንዲህ ብላችሁ ጸልዩ አላቸው፣ አባታችን ሆይ። ዛሬም በምድር ያስተማረውን በመስቀል ላይ ሲተገብር እናየዋለን። አባት ሆይ። ጌታ ኢየሱስ እጅግ ለሚቀርበው ዘላለማዊ ግንኙነት ወዳለው ወደ አባቱ ነው የጸለየው። ወደ መራው፣ ወደ መገበው፣ አብሮት ወደ ተጓዘው፣ ወደ ወደደው፣ በአራቱም ወንጌሎች አባቴ ብሎ ወደ ጠራው፣ በቀላሉ ሊከላከለው ወደሚችለው አባቱ ነው አባት ሆይ ያለው። የጌታ ኢየሱስ አባት ሆይ ብሎ ጸሎቱን መጀመሩ የሚያሳየው ለአባቱ ያለውን አፍቅሮና የጠበቀ ግንኙነት ነው። የቤተሰባዊ ቃል ነው። አባዬ ወይንም አባ ብለን የበለጠ እንገልጸዋለን። የቀረበ ግንኙነትን ያሳያል። ጌታ ኢየሱስም ይህንን ቅርበትን የሚገልጽ ቃል ነው የተጠቀመውም በቤት በጌተሰማኒ ሲጠቀም ደግሞ እናየዋለን። ከመሞቱ በፊት ባለው ምሽት ማርቆስ 14:36 ላይ አባ አባት ሆይ ሁሉ ነገር ይቻልሃልና ይህንን ጽዋ ከኔ አርቀው ሲል እናያለን። አዎ አባት ሆይ ወደ እግዚአብሔር እንድንቀርብ የሚረዳን በውስጣችን ያለው የእግዚአብሔር መንፈስ ነው። አባት ሆይ እንድንል የሚያደርገው በመጨረሻዎቹ ሰዓታት በስቃይና በሞት መካከል ሆኖ የዚህ universe ፈጣሪ በቀላል ቃላቶች አባት ሆይ በማለት ይጠራዋል። እኔና እናንተንም ወደዚሁ አይነት ጸሎት ይጋብዘናል። በዚህ በጣም ስቃይ በበዛበት ሰዓት ምናልባት እኔና እናንተ ብንሆን አባት ሆይ እባክህን እርዳኝ፣ አታዝንልኝም ወይ? አላሳዝንህም ወይ? ምነው ዝም አልክ? ፍትህ የት አለ እንል ነበረ። እርሱ ግን አባት ሆይ አለና ይቅር በላቸው አለ። ይቅር በላቸው። እርግጠኛ ነህ? ንጹሕ የሆነውን ሰው በመግደላቸው ለምን አታጠፋቸውም? ይቅር በላቸው። የተለመደ ጸሎት አልነበረም ጌታ ኢየሱስ የጸለየው። ለአመፀኞች ለበደሉት ተማለደ። አያችሁ፣ ጌታ ኢየሱስ በስቃይ ውስጥ ሆኖ ዓላማውን አልረሳም። በዛ የመጀመሪያው ጸሎት የሚያስተምረን ነገር ቢኖር የመስቀሉን ዓላማ ነው። ጌታ ኢየሱስ ወደዚህ ምድር የመጣበትን ዓላማ ነው። በእርሱ ሞት የኛ ኃጢአት ይቅር ተባለ። አባት ሆይ ይቅር በላቸው። ይህንን ጸሎት የተጸለየው ተብሎ የሚታመነው ሚስማሩ በእጁና በእግሩ እየተመታበት በነበረበት ደቂቃዎች ውስጥ ነው። የመዳናችን አለት ሲመታ የበረከት ጸሎት ፈለቀ። የሮም ወታደሮች ስራቸውን ሲያከናውኑ፣ የተላኩበትን ዓላማ ሲፈጽሙ፣ ጌታ ኢየሱስም በመስቀል ላይ ሆኖ የተላከበትን ዓላማ የምልጃውን ጸሎት ቀጠለ። ስቃይ ያላቆመው ጸሎት ይላችኋል ይሄ ነው። በጌተሰማኒ የተጀመረው ጸሎት በቀራንዮ መስቀል ላይ ቀጠለ። ማንም ሊደብቀው ሊክደው የማይችለው ጸሎት ነበረ። በግልጽ የተካሄደ የጸሎት አገልግሎት በጠላቶቹ ፊት ነበር የጸለየው። የመስቀሉ ስርዓት የተጀመረው ጠላቶቹን በመባረክ ነበር። በሕይወቱ ዘመን የሰበካቸውን ስብከቶች ዛሬ በማቴዎስ እንደተጻፈው በስራ አዋለው። ቢሰድቧችሁ፣ ቢያሳድዷችሁና ክፉን ሁሉ በሐሰት ቢያስወራባችሁ ብፁዓን ናችሁ። ጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩ። የበደሉህን ይቅር በል፣ የበደሏችሁን ይቅር በሉ። ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። እስከ 7 ጊዜ 70 ይቅር በል። እንዴት ይገርማል ወገኖች! በዚህ ምድር ላይ ብቻውን ይቅርታ የማይፈልገው አሁን አባቱን ይቅር እንዲል ተማጸነ። ጌታ ኢየሱስ በዚህ ምድር አገልግሎቱ ብዙዎች የእሱ ምሕረት የሚያስፈልጋቸውን ሁሉ ይቅር ይል ነበር። ታስታውሱ እንደሆነ በማርቆስ 2:5 ላይ ሽባውን ልጅ አንተ ልጅ ኃጢአትን ተሰርዮልሃል አለው። ያንን በማለቱ ታላቅ ረብሻ ተፈጠረ። ማን ነውና እሱ የሰውን ኃጢአት ይቅር የሚል ብለው ጌታ ኢየሱስ ግን የሰው ልጅ በምድር ላይ ኃጢአትን ለማስተሰረይ ስልጣን እንዳለው እወቁ ብሏቸው ነበረ። ዛሬ በመስቀል ላይ ያንን ስልጣኑን የአምላክነቱን ስልጣን አልተጠቀመም። ቀድሞ እንደሚያደርገው ግን አባቱን ጠየቀ። ለመስዋዕት እንደሚቀርብ በግ እንጂ የአምላክነቱን ሚና ለመጫወት አልቀረበም። እርግጠኛ ለመሆን ጌታ ኢየሱስ አምላክ እኮ ነው። የአምላክነቱን መብት ለመተው ግን መረጠ። ከኔና ከእናንተ ጋር ለመመሳሰል ራሱን ለጊዜው ከአምላክነት ስልጣኑ አገለለ። ቢሆንም ግን በሰው ልጅ ታሪክ ውስጥ የመጨረሻውን ወንጀል የሰሩትን ተሸከመ። ይቅር የማይበላውን ወንጀለኛ ይቅር ይባል ዘንድ ጸለየ። አባት ሆይ ይቅር በላቸው። ወገኔ፣ ከሚሞተው አዳኝ አፍ የሚወጣውን ቃል ስማ። አባት ሆይ ይቅር በላቸው። ለእንደኔና ለእንዳንተ አይነቱ ለማይገባን ህዝቦች ሕይወትንና ይቅርታን ሲገዛ ተመልከተው። ከጌታ ኢየሱስ በቀር ማንኛውም አምላክ የተባለ በዚህ ምድር ላይ የሚመለክ እንዲህ አይነቱን ጸሎት ለበደሉት፣ ላሰቃዩት ጸልዮ አያውቅም። የተወጋበት የተቸነከረበት ደሙ ከቁስሉ ሲወርድ ይቅርታ ከአፉ ወረደ። ለመሆኑ እነዚህ የይቅርታ ቃላቶች የተጸለዩት በእርግጠኝነት ለማን ነው? ይቅር በላቸው ለነሱ። እነሱ እነማን ናቸው? ለሮማ ወታደሮች፣ ለሃይማኖት መሪዎች፣ ለተዉት ደቀ መዛሙርቶቹ፣ በዳር ቆመው ለሚመለከቱት፣ ስሙን ላጠፉት ሽፍታዎች፣ ለጠቅላላ የአዳም ዘር፣ ላለፉት፣ ለአሁኑ፣ ለሚመጡት፣ ለ3000ው በጴንጤቆስጤ ቀን ይቅር ለሚባሉት፣ ምናልባትም ለእኔ፣ ለአንተ፣ ለአንቺም ጸልዮ ይሆናል። ስሜን እየጠራ ለውብ ገነት አባት ሆይ ይቅር በላቸው። ለምን አንድ ምክንያት ስጠኝ፣ እነዚህን ሞት የሚገባቸውን ለምን ይቅር እንደምል የሚያደርጉትን አያውቁምና። እውነት እነዚህ ሰዎች የሚያደርጉትን አያውቁም? በደንብ ያውቃሉ። ይሁዳ ወዳጁን የቅርብ ጓደኛውን እንደሚክደው ያውቅ ነበር። ጲላጦስ ንጹሕን ሰው ያልበደለውን ሰው እንደፈረደበት ያውቅ ነበር። የካህናት አለቆችና የአይሁድ ሸንጎ በሐሰት ምስክሮች እንደሚያስፈርዱበት ያውቁ ነበር። እነዚህ ሁሉ ለሰሩት ወንጀል ሳያውቁ ቀርተው አይደለም ወገኖቼ። ነገር ግን ያላወቁት ነገር ቢኖር የወንጀላቸውን ታላቅነት ነው። በማንኛውም ምክንያት ይሁን እየሰቀሉት ያሉት የእግዚአብሔር ልጅ መሆኑን አልተረዱም። ሐዋርያው ጳውሎስ ይህንን በመደገፍ ምን አለ? አንደኛ ቆሮንቶስ 2:8 ላይ ከዚህ ዓለም ገዢዎች አንዳቸውም ይህንን ጥበብ አልተረዱትም፣ ቢረዱትማ ኖሮ የክብርን ጌታ ባልሰቀሉት ነበር አለ። ነገር ግን ወገኖቼ እኔና እናንተ በዚህ እንዳንታለል ያለማወቅ ኃጢአትም ቢሆን ይቅርታ ያስፈልገዋል። ጌታ ኢየሱስ አባት ሆይ የሚያደርጉትን ስላላወቁ ተዋቸው አላለም። እግዚአብሔር የፍትህ መስፈርቱ በድንቁርናችን ልክ አይቀንሰውም። ባለማወቅ ባለመረዳት የሚሰራ ኃጢአት አሁንም ኃጢአት ነው። ገባቸው አልገባቸው ጌታ ኢየሱስን የሰቀሉት ሰዎች ጥፋተኛነት እውን ነው። ምንም እንኳን አስከፊ ኃጢአት እየሰሩ ቢሆንም ጌታ ኢየሱስ ግን ትኩረቱ በራሱ ላይ ሳይሆን በጠላቶቹ ማንነት፣ በድንቁርናቸው ማንነቱን ባለመረዳታቸው ላይ ነበር። ግን ኃጢአተኛ አለመሆናቸውን ሊመሰክር ስላልቻለ አለማወቃቸውን መሰከረላቸው። ስለ ጠላቶቹ ስለመቱት፣ በሐሰት ስለመሰከሩበት፣ ስለተፉበት፣ ስለገደሉት በምክንያት ተማጸነ። አላወቁምና ይቅር በላቸው አለ። የሰው ኃጢአት በሙሉ ኃይሉ የእግዚአብሔርን ፍቅር ለመምታትና ለማሸነፍ እያየለ ቢመስልም የእግዚአብሔር ምሕረት ግን በደለኞችን ይቅር ለማለት ይማጸን ነበር። ምሕረቱ ታላቅ ነውና ለዘላለም ቸር ነውና ብለን እንዘምር። እግዚአብሔር መሐሪና ይቅር ባይ ነው፣ ለቁጣ የዘገየ ፍቅሩም የበዛ ነው ተብሎ ተጽፏል።
አዎ፣ ጌታ ኢየሱስ ኃጢአት እንደሰሩ ቢያውቅም አጸያፊ ስራቸውን ግን እኔና እናንተ ባላሰብነው ብርሃን ሲመለከት ሲመልስ ምክንያት ሲሰጥ እናያለን። የሚያደርጉትን አያውቁምና። አንድ ሰው መቼም ለበደለው ላሰቃየው ጠላቱ ምክንያት አይፈልግለትም። ግን የጌታ ኢየሱስ ልብ በእኛ ውስጥ ሲኖር ያንን ማድረግ እንችላለን። በአባቱ ፊት ቆሞ ስለ እነርሱ ተከራከረ። ምን አይነት ፍቅር ነው ወገኖቼ! እስቲ እኔና እናንተ ራሳችንን በመስቀሉ ዙሪያ ባሉት ሰዎች ቦታ እናድርግ። ጌታ ኢየሱስን የሚገርፉትን፣ ከሚተፉበት፣ ከሚወጉት ሰዎች ቦታ እንሁን። ለመሆኑ ኃጢአታችን ጌታ ኢየሱስን ምን እንዳደረገ እናውቃለን? ምናልባት ዳዊት፣ ንጉሱ ዳዊት ኃጢአቱ ጌታ ኢየሱስን ምን እንዳደረገው ተረድቶ ሳይሆን አይቀርም። አንተን በእርግጥ አንተን ብቻ በደልኩ፣ በፊትህም ክፉ ነገር አደረግኩ ያለው። ወገኖቼ፣ ሰዎች ለዘመናት ሲከራከሩበት የነበረው ጥያቄ ጌታ ኢየሱስን ማን ገደለው የሚለው ነው። በማን ላይ እናሳብብ እስቲ? ጲላጦስ ነው የገደለው ወይንስ ይሁዳ ወይንስ የሮም ወታደሮች? ይህ ጥያቄ የዘመናት ጥያቄ ነው። ይህ ጥያቄ የእኔና የእናንተን ሕይወት ሊለውጥ የሚችል ጥያቄ ነው። A.W. ቶዘር የተባለው ጸሐፊ ሲናገር መልሱ ከላይ የተጠቀሱት ሁሉ ናቸው፣ መልሱ ግን እኔና እናንተንም ያጠቃልላል አለ። አዎ፣ በቀራንዮ የነበሩት ወንጀለኞች ናቸው ጌታ ኢየሱስን የገደሉት የሰቀሉት። ግን እኛም ወንጀለኞች ነን ወገኖቼ። ቁጣችን፣ ሐቀኛ አለመሆናችን፣ ማስመሰላችን፣ ጠላትነታችን፣ ጥላቻችን፣ ዘረኝነታችን፣ ጉበኝነታችን፣ አድልዎታችን፣ የስጋ ኃጢአቶቻችን በሙሉ ጌታ ኢየሱስን በመስቀል ላይ ይቸነክሩታል። በእርግጠኝነት የአዳም ዘር ሁሉ የድርሻውን ጌታ ኢየሱስን በመስቀል ላይ አንጠልጥሎታል። አዎ ወገኖቼ፣ መጽሐፍ ቅዱስ የኃጢአት ዋጋ ሞት ነው ይላል። እኔና እናንተ አልሞትንም። ለምን? ያንን ታላቅ ዋጋ ከፍሎ ዘላለማዊ ሕይወትን ስላገኘን ነው። አመፀኞች ሆነን ሳል ተስፋ ያልቆረጠው አምላክ ፈልጎ አገኘን። በተገኘንበት ቦታ በደሙ ከፍሎ እንደገና የራሱ አደረገን። ሃሌሉያ! የደሙ ውጤቶች ነን። የይቅርታ ውጤቶች ነን። የመስቀሉ ውጤቶች ነን። አዎ፣ ወጥመዱ ተሰበረ፣ እኛም አመለጥን። ኢየሱስ ከፍሎታል ወገኖቼ፣ ስለ እኔ ተሰዶ ኃጢአቴን አጠበው ልክ እንደ በረዶ። ስለዚህ ልውደደው መስቀሉን፣ ከኃጢአት ሁሉ ያዳነኝን፣ እጠማጠማለሁ መስቀሉን፣ ለዘውድም እለውጠዋለሁ። ሃሌሉያ! ታዲያ ይሄንን ስንረዳ ሁለት ነጥቦችን እንድንመለከት እፈልጋለሁ ወገኖቼ። የመጀመሪያው ይሄንን ሳንከፍል ሳንቀጣ በነፃ ያገኘነውን ይቅርታ በነፃ ለሌሎች ልንሰጥ አይገባንምን? ከመስቀሉ ከተቀበልነው ይቅርታ የተነሳ እኛም ይቅርታ መስጠት እንዳለብን ዛሬም የእግዚአብሔር ቃል ይነግረናል። ወገኖቼ፣ ዛሬ በዕለተ ስቅለት የኮሮና ቫይረስ ይዞት የመጣው መልእክት አለ። ይህም መልእክት በጥሞና ልናዳምጠውና በአንክሮ ልንመለከተው ይገባል። መልእክቱ ሕይወት አጭር ነው። የሰው ልጅ እንደምትበር ትንኝ በሰከንድ ውስጥ ሊጠፋ የሚችል እንደሆነ በዓይናችን እያየን ነው። የዘመኑ የዘረኝነት በሽታ ያመጣብንን ንዴትና ቁጣ፣ ቂም በቀልን የ100 ዓመት አልባሌ ወሬ እያወራን ጥላቻና ቂምን በውስጣችን አሳድገን አንድ ቀን እንበቀላለን ብለን ስንኖር የተፈለገው ቦታ ሳንደርስ እኛው ቀድመን ልንሞት እንደምንችል ዛሬ ተረድተናል። ሁለተኛው ይቅርታ ማድረግ የሚያስፈልገን ለራሳችን ጤንነት ስንል ነው። አንድ አባባል አለ። በሰው ላይ ቂም መያዝ ማለት አንድን ሰው አእምሯችን ውስጥ የቤት ኪራይ ሳይከፍል በነፃ እንዲኖር መፍቀድ ማለት ነው ይላል። ሌላው አባባል ደግሞ ይቅርታ ለማድረግ ቂም መያዝ ማለት ልክ ራስ መርዝ ጠጥቶ ያጠፋው ሰው ይሞታል ብሎ ማሰብ ነው። ወገኖቼ፣ ሳይንሱ እንደሚነግረን በመጀመሪያ የኮሮና ቫይረስ የሚያጠቃው የ immune system ኡ የደከመውን ሰው ነው። ታዲያ ነፍሳችን መንፈሳችንን ከሚያደክመው ቂምና ጥላቻ ካራቅን በስተቀር ኮሮና የሚባለው ጠላት ወደ ደከመው ልብ መግባቱ አይቀሬ ነው። ጠላት ሊሰርቅና ሊገድል ሊያጠፋ ብቻ ነውና የሚመጣው። በመጨረሻ በዚህ ታሪክ ይህንን መልእክት እቋጫለሁ። Left to Tell ወይንም ለመናገር የቀረ በሚባለው መጽሐፏ ኢማኩሊ የምትባለው ሩዋንዳዊት ተወልዳ ባደገችው በሩዋንዳ በምትገኘው በአንዲት ትንሽ መንደር ውስጥ ነበር። በጣም ፍቅር ከተሞላበት ቤተሰብ ውስጥ ከሚወዷት ወላጆቿና ከሶስት ወንድሞቿ ጋር ትኖር ነበር። በሩዋንዳ ውስጥ ሁለት ዘሮች አሉ፣ ቱትሲና ሁቱ። ኢማኩሊ ቱትሲ ከሚባለው ዘር ነበር የመጣችው። ትምህርት ለዚህ ቤተሰብ ትልቅ ቦታ ስለነበረው አሉ ከሚባሉት የግል ትምህርት ቤት በመሄድ እንደገና በ National University of Rwanda በ electrical and mechanical engineering ትምህርት እየተከታተለች ሳለ አንድ ጊዜ በ1994 ጊዜው የፋሲካ በዓል ለማክበር ትምህርት ቤቷ ይዘጋና ወደ ቤቷ ትመለሳለች። ከዛች ቀን በኋላ ግን የኢማኩሊ ሕይወት አንድ አልሆነም። በሚያዝያ ወር የሩዋንዳን ጠቅላይ ሚኒስትር ለመግደል በተደረገው ሙከራ ሲጓዝበት የነበረበትን አይሮፕላን ይመታና ይወድቃል። ይህ ጠቅላይ ሚኒስትር ከሁቱ ዘር የመጣ ነበርና ከመገደሉ በኋላ ሁቱ የሚባለው ሌላው ዘር ይነሳና ቱትሲን ማረድ ይጀምራል። ይህ መተራረድ ግን ኢማኩሊንና ቤተሰቦቿን የሚኖርባትን ትንሽ መንደር እንኳን አልማረም። ከቤት ወደ ቤት እየተሄደ የሁቱ ዘር በሙሉ ታረደ። አንዷን የሴት ልጁን ከሞት ለማዳን ሲል የኢማኩሊ አባት ለኢማኩሊ በሰፈር ውስጥ ወዳለው ፓስተር ቤት ሄዳ እንድትደበቅ ነገራት። ፓስተሩ ወዲያውኑ ኢማኩሊንና ሌሎችን ሰባት ሴቶች በጣም ትንሽና ጠባብ ትንሽ ቤት ውስጥ፣ ሽንት ቤት ውስጥ ደበቃቸው። በዛ ተደብቃ ኢማኩሊ ንዴትና ቂም በቀል በተሞላ ልብ ተቃጠለች። ለመተው በፍጹም አልቻለችም። ታግላ የማታሸንፈው ጉዳይ ገጥሟታል። ያን ጊዜ ነው ይቺ ወጣት ልቧን ወደ ጸሎት ያቀናችው። ይህ የዘር መተላለቅ ሲቀጥል ኢማኩሊንና እነዛ ሰባት ሴቶች በዛች ትንሽ ቤት ውስጥ ለ91 ቀናት ተቀመጡ። ከ91 ቀናቶች በኋላ ኢማኩሊ ነፃ ወጣች። እንደ ወጣች ቅዠት በሚመስለው እውነት ፊት ለፊት ተጋፈጠች። ቤተሰቦቿ ሁሉ አልቀዋል። የተረፈ ቢኖር ከሀገሪቱ ውጭ የሚኖረው ወንድሟ ነበረ። የሁቱ ዘር የቱትሲን ዘርም ጨረሰ። ወደ 1 ሚሊዮን ሰው ታረደ። ወገኖቼ፣ ለመናገር የቀረ ወይም የተተወ በሚለው መጽሐፏ ታሪኳን ስትናገር አንድ ቀን ኢማኩሊ ቤተሰቦቿን አንድ ሳያስቀር የገደለባትን ሰው ፊት ለፊት መጋፈጥ ነበረባት። ምርጫው በፊቷ ነው። ወይ ባለችበት የስነ ልቦናዊ ስቃይ መቀጠል ወይንም ይቅር ብላ ወደ ጤነኛ ህይወት መሄድ። ይህ በራስ ብቻ የሚሆን ነገር አይደለም። የመንፈስ ቅዱስ የእግዚአብሔር እርዳታ ያስፈልጋል አለች። ኢማኩሊ ይቅርታን መረጠች። ወገኖቼ፣ ጠላቶቿን ዘሯን ያጠፋባትን በሙሉ ይቅር አለች። ከብዙ አካላዊ፣ መንፈሳዊ፣ ስነ ልቦና ስቃይ በኋላ ኢማኩሊ ይህን ቤተሰቧን የጨረሰውን ሰው ይቅር ብዬሃለሁ ለማለት ቻለች። ወገኖቼ፣ ዛሬ የኢማኩሊ መጽሐፍ በኒውዮርክ ከፍተኛ ሽያጭ ካገኙት ውስጥ አንዱ ነው። እሷም በዓለም ውስጥ እየሰራች ትኖራለች። ወገኖቼ፣ ዛሬ ለብዙ ሰው የከፍተኛ የደም ግፊት፣ የልብ በሽታ ምክንያት፣ የጨጓራ በሽታ መሰረቱና ዋናው ይቅርታን አለማድረግ እንደሆነ ይታወቃል። ዛሬም እኔና እናንተ በዚህ ልብ ውስጥ ካለን ለኮሮና ቫይረስ የተጋለጥን እንደሆንን አንርሳ። ምርጫው የኛ ነው ወገኖቼ። እስቲ ዛሬ ቀና ብለን በቀራንዮ ላይ ያስቀመጥነውን ንጹሕን አምላክ እንመልከት። የየራሳችንን ይቅር የመባል ጥልቅ ፍላጎት ይዘን ወደ መስቀሉ እንቅረብ። ይቅር የሚለውን ወንጌል ጥሩት እስቲ። እስቲ ባይምሯችሁ ያንን ክፉ ጠላታችሁን አስቡት። ያስቀየማችሁን፣ የበደላችሁን፣ በጣም የጎዳችሁን ሰው አስቡ። ቅያሜያችሁንና ጉዳታችሁን ሕመማችሁን ወደ መስቀሉ ይዛችሁ ሄዳችሁ ከጌታ ኢየሱስ ጋር የጌታ ኢየሱስን ጸሎት ዛሬ በስቅለት ላይ ሆነን አብረን እንጸልይ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ያንን ለጸለየ ለተጎዳ ክርስቲያን ትንሣኤው ቅርብ ነው ወገኖቼ። የአንድ ቀን ጉዳይ ብቻ ነው። በትንሣኤው እኔና እናንተ ይቅር ስንል በትንሣኤው አዲስ ልብ አዲስ አእምሮ ይዘን ከጌታ ኢየሱስ ጋር እንነሳለን። ሃሌሉያ። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ እንደገና በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ብዙ ይቅር ተብለናልና፣ ብዙ ተከፍሎብናልና እግዚአብሔር አምላክ ስምህ ብሩክ ይሁን። ዛሬም ጌታ ሆይ በእውነት የሚገባን ሆኖን አይደለም ይቅር የተባልነው፣ ይገባናል ብለን አይደለም። ነገር ግን እንደዚሁ እጅግ ስለበዛልን ምሕረትህ፣ እጅግ ስለተከተለን ጸጋህ እግዚአብሔር አምላክ ስለሆነ እጅግ እጅግ አድርገን እናመሰግንሃለን። እንደ ኃጢአታችን አልመለስክልንም፣ እንደ በደላችንም አልከፈልከንም። ነገር ግን ጌታ ሆይ ዛሬም ሰማይ ከምድር ከፍ እንደሚል እንደዚሁ ምሕረትህን ከፍ ስላረክልን፣ ምስራቅ ከምዕራብ እንደሚርቅ መተላለፋችንን በዚያው መጠን ከኛ ስላራክ ክብር ምስጋና ላንተ ይሁንልህ። አባት ለልጆቹ እንደሚራራ ጌታ ሆይ ስለራራህልን ክብር ምስጋና ላንተ ይሁን። የዘላለም አምላክ እግዚአብሔር ሆይ ይህንን በነፃ የተቀበልነውን ይቅርታ እግዚአብሔር አምላክ ለማይገቡት ልጆች የሚገባ አድርገህ ለሰጠህን ጌታ ሆይ ዛሬም አንድ ነገር እንለምንሃለን። ይቅር የሚል ልብ ስጠን ጌታ ሆይ። እግዚአብሔር አምላኬና መድኃኒቴ ሆይ አዎ በብዙ የተጎዳን ሰዎች ልንኖር እንችላለን። ነገር ግን ጌታ ኢየሱስ እንዳለው አባት ሆይ ይቅር በላቸው የሚያደርጉትን አያውቁምና ብለን መጸለይ እንድንችል ጸጋህን አብዛልን። እግዚአብሔር አምላክ ይህንን መልእክት የሚያዳምጡትን ወገኖች እግዚአብሔር አምላክ ሆይ የልባቸውን በር እንድታንኳኳ ጌታ ሆይ ያንን ለጌታ ኢየሱስ የሰጠኸውን እግዚአብሔር አብ መልካም ልብ እንድትሰጣቸው እግዚአብሔር አምላክ ይቅር የሚል ልብ ለእያንዳንዳችን እንድትሰጠን በጌታ በኢየሱስ ስም እጸልያለሁ። ያስፈልገናል ያንተ እርዳታ ጌታ ሆይ። በስጋዊ ልባችን ይህን ማድረግ አንችልም እግዚአብሔር ሆይ፣ ነገር ግን በአንተ ውስጥ ከአሸናፊዎች በላይ መሆን እንችላለንና የዘላለም አምላክ እግዚአብሔር ሆይ ያንን የሚያስችለውን ያንተን መንፈስ በእያንዳንዳችን ላይ ትሞላን ዘንድ እንጸልያለን። ክብር ሁሉ ላንተ ይሁን። ይህን ጸሎት ስለሰማህ በጌታ በኢየሱስ ስም አሜን።